ጃኒ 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 ጉድ ሁናለች። እንግዲህ ከአንድ ፈረንጅ ጋር ወጥታ ስትናገር ፍጥጥ ፍጥጥ ብላለች። ቋንቋ አስፈላጊ ነው የምለው ነገር ለዛ ነው። ቋንቋ መማር አለብሽ አንቺ ብር ብቻ ነው አንቺ ምን ምናምን እያላችሁ ነበርና ቋንቋ ግድ ነው። በየትኛውም ብር ምኖረሽ ምንም አለሽ ቋንቋ መልመድ አለባት ይቺ ልጅ ማለት ነው። ዝም ብላ ስለ እንትን ስላለች ስለተቀባባች ስለለበሰች እውቀት ባዶ ከሆነ የብሩ ምኑ ቢኖራትም ዋናው እውቀት ነው። ዋናው አስተሳሰብ የሆነን ትንሽ ማገናዘብ ስላለን ብቻ ራሳችን እናውቃለን ማለት በሰው እኔ ከሰው ከባለቤቱ ነው ያውቃለሁ ማለት ጥሩ አይደለም። ሰው ከለመደች ትልመድ፣ ካልለመደች ጨው ለራስ ስትል ጣፍጥ ያለዛ ድንጋይ ትሆናለህ የሚባለው አባባል ይሄ ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አለው እግዚአብሔር ይመስገን። ሰላማችሁ በያላችሁበት ያለን ዳርቻ ሰላማችሁ ብዙ ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችሁ ኢትዮጵያን ሰላምና ፍቅርን ያምጣልን። ዛሬ ደግሞ ሰራተኛ ሰራተኛ ስትባሉ ደማችሁ ይፈላልበል እንደ ስድብ አድርጋችሁ የምትቆጥሩት ምስኪን እህቶቼ ለእናንተ አንዳንድ ነገር ልበላችሁ። ከአረብም ከኢትዮጵያም ከማዳብ ከአረብ ሰራተኛ ነው ከኢትዮጵያ ማዳብ እና ከአረብ ማዳብ ከሁለቱ የሚያምታታ ነገር የሚያምታታም የሚምታታም ነገር አንዳንድ ነገር ልበላችሁ። ደግሞ ሰራተኛ ስትባሉ የሚከፋችሁ እህቶቼ ደግሞ አይክፋችሁ። የእውነት ስድብ እኮ አይደለም። ምን አስባችሁ ነው? No እኔ አሁን የዛሬ ስንት ዓመት ትንሽ ከክፍለ ሀገር ስትመጡ ይከፋችኋል። የዛም ከክፍለ ሀገር ስትመጡ የሚከፋችሁ ከእናትሽ ቤት ወጥተሽ ደግሞ ከሌላ ጋር ትዕዛዝ ሲበዛብሽ አንዳንድ ነገር እንትን ስትይ በዛ ሰዓት የሆነ ብስጭት የምትይበት ነገር አለ። ግን አረብ ቤት መጥተሽ ኢትዮጵያ ውስጥ ስትሰሪ ቆይተሽ ከዛ የሆነ ለውጥ አይጠፋም። መቼም ሰው እድሜ ልኩን የሚሰራው ለለውጥ ነው አይደለም? ትሰሪያለሽ ትሰሪያለሽ፣ ሲሳካልሽ የራስሽ ነገር ይኖርሻል። ሰው ለዛ ደግሞ የግድ ሰራተኛም ተባልኩ አሰሪም ተባልኩ ሁለቱንም ችለሽ ተቋቁመሽ ነው ማለፍ ያለብሽ እንጂ ሰራተኛ ስለተባልሽ የሚከፋሽ ከሆነ እንትን በስሜ ካልጠሩኝ ብለሽ አንዳንዶቹም እኮ አሉ ጥሩ ጥሩ ሰዎች አሉ። አሁን ኢትዮጵያ ውስጥ በጣም ሰራተኛ እንደዚህ እያሉ የሰውን እንትን የሰው ሞራል እንደ እንትን እንደ ስድብ የሚያደርጉት እንትኖች በተለይ አረብ ቤት መጥተው ሰርተው ስንት ፎቅ ስንት አረብ የሰራች ሴት ታውቀዋለች ምን ያክል ውጣ ውረድ እንዳለው እና ይሄ ሁሉ ውጣ ውረድ ተቋቁማ አልፋ እግዚአብሔር ይመስገን ብላ በተሰጣት ጸጋ መኖር ሲገባት እሷ ደግሞ ወጥታ ደግሞ አንድ ከክፍለ ሀገር ወይ ከእንትን ታመጣለች፣ የሰውን ጭንቅላት ታዞራለች ማለት ነው። እዚህ የለመደችውን ማለት ነው። እና ምስኪን እህቴ ደግሞ ሰራተኛ ሲሏት ደግሞ ሊከፋት ይችላል። ደግሞ የምታሳዝኑ comment የምትጽፉ ሰዎች ተመልካቾች፣ ዛሬ አዲስ ሰራተኛ አለችኝ ብላ ምጥታ ካሳየቻችሁ ለምን ሰራተኛ አለች ብላችሁ ያዙ ልቀቁኝ፣ ኡኡ እንደ ስድብ የምታደርጉት ሰዎች ማለት ነው። ለእናንተ የእውነት እንዴ ስምሽ ከሆነ ስምሽ ነው በቃ። ሰራተኛ ስድብ እኮ አይደለም፣ ስራ ሊያስከብርሽ እንትን ሊልሽ እንጂ ይሄን ያክል ራስሽን እንትን እንድትይበት አይደለም። የእውነት እንደ ስድብ የምታዩት እህቶቼ የእውነት ተሳስታችኋል፣ በጣም ተሳስታችኋል። አንዳንድ ማዳሞች ይዘውሽ እንኳን የኢትዮጵያ ማለት ነው ይዘውሽ ሲሄዱ ሰው ቤት ወይ anything ምንድነው የሚሉት? የእህቴ ልጅ ወይ የአክስቴ ልጅ ወይ እንደዚህ አንቺን እንዳይከፋሽ ብለው ግን የግዴታ መሳቀቅም የለባቸውም። አጋዤ ወይ ሰራተኛ ቢሉ ሰራተኛ ከሚሉ አጋዥ ቢሉ እኔ በዚህ እስማማለሁ። ሰራተኛዬ ምኔ ናት እንትና ናት ምናምን ስም ካላት ደግሞ በስሟ መጥራት ነው። ምንም እንደ ስድብ የሆነ የኔን ስም ስላስጠራሽ የሆነ ዙፋን ላይ ከፍ ያረግሽኝ መስሎሽ እንደ እንትን የምትቆጥሪው ከሆነ እውነት ተሳስተሻል። የእኔ ስሜም ጠራሽኝ፣ ሰራተኛም አልሽኝ፣ ምንም አልሽኝ I don't care። እኔ ስራዬና ስራዬን ብቻ ነው እንጂ የሰው ብዙም እኔ ለእንደዚህ ነገር እኔ focus አላረግም። የሆነ ሰራተኛ አሉኝ ምን አሉኝ። እዚህ ጋር አረቦች እኮ ይሻላሉ ከነገራችን ላይ ከኢትዮጵያ ማዳሞች። የዚህ ሀገር እየሰራሽላቸው በተለይ ስራሽን አውቀሽ ከሰራሽ ክብር አላቸው፣ ለሰው ልጅ ክብር አላቸው። የእኛ ሀበሻ ትንሽ ችግር አለባቸው። የሰው ቤት ያላዩ፣ አረብ ሀገር መጥተው ያልሰሩ ማዳቦች እነሱ እግዚአብሔርን የሚፈሩ አንዳንድ እንትኖች አሉ። ሁሉም በአንድ እንትን ሁሉም መጠራት የለበትም። ጥሩም አለ መጥፎም አለ። ሰው የተለያየ ነው አስተሳሰቡና አይክፋችሁ ለማለት ያክል ነው። ደግሞ ሌላ ደግሞ በጃኒ ጃኒ ነው ማነው የምትባለው በእሷ ጉዳይ ላይ ብዙዎቻችሁ እንትን እየሰጣችሁ ነበር በየራሳችሁ። እንዴት ነው famous ነቱ እውቅና ብሩ እውቀት ግን ከእውቀት ባዶ ነሽ ብር ብቻ ነው እያላችሁ በጣም ብዙዎቻችሁ እንትን እያላችሁ ነበር። ግን I know አንዳንድ ጊዜ ሲኖራችሁና ስታጡ አንድ አይደለም። አንዳንዴ ገንዘብ ሲኖረን ትምህርት መማሩ፣ አሁን እሷ ልጅ እድሜዋ ትልቅ ሆኖ አይደለም፣ በእርግጠኝነት መማር የምትችል ልጅ ናት። ግን አሁን ላይ ሰው የሚማረው ተምሬ ትልቅ ደረጃ ሁኜ የራሴን እንትን እንዲይዝ የራሴን ብለሽ እንትን ትያለሽ። አሁን ላይ ግን ደግሞ ብር ካገኘሽ በሰከንድ ቪዲዮ ለቀሽ ብር የሚከፈልሽ ከሆነ እንዴት ነው እነዚህ ልጆች ትምህርታቸውን የሚማሩት? አሁን እሷ እንግሊዘኛ አልቻለችም ብላችሁ በጣም ብዙ comment ኦች ምናምን እያላችሁ ነበረ። ከፈረንጅ ጋር ገብታ እያወራች እያለ እንደ ስድብ ማለት እንደ ስድብ ያያችሁ ሰዎች አላችሁ። ብዙ ጊዜ እኮ ኢትዮጵያ ውስጥ ከነገራችን ላይ እንግሊዘኛ ለማውራት የፈለገው ዩኒቨርሲቲም ገባሽም ኮሌጅ ምንም ነገር እንትናች እንግሊዘኛ በደንብ አያወሩም። ምክንያቱም የኛ ሀበሻ ትንሽ ካጠገብሽ አማርኛ የሚያወራሽ ሰው ካለ እንግሊዘኛ ልልመድ ብትይ ትንሽ የሚያስቸግር ይመስለኛል። ወጣ ብለሽ ደግሞ ከሰዎች ጋር አማርኛ በማይወራበት እንትን ላይ አካባቢ ሆነሽ ቢያንስ 2-3 ወር ለብቻሽ ሆነሽ እንግሊዘኛ ብቻ እንትን ካልሽ የእውነት ትለምዳለች እቺ ልጅ። አሁን እቺ ልጅ ነገ ጠዋት ወደ አሜሪካ ወይ የሆነ ቦታ ብር ካለሽ በሰማይ መንገድ አለ የሚባል አባባል አለ። Famous ናት አላት፣ የተለያየ ሀገራት ልትሄድ ትችላለች። ግን ቋንቋ ደግሞ አስፈላጊ ነገር ነው። ከሰዎች ጋር ተግባብተሽ እንድትኖሪ ቤት እንኳን የምትከራየው ቤትሽ የምትከራየው ክፍልሽ እንኳን አጋጣሚ ወጥተሽ ጠፍቶሽ የቤቱን እንትን መናገር ካልቻልሽ፣ ቦታውን መናገር ካልቻልሽ ይችን ይችን መልመድ አለባት። ያው ከዛ ውጭ ብዙም የሚያሰድብ ነገር አይደለም ብዬ ነው የማስበው። እንግሊዘኛ ለማወቅ ደግሞ የግዴታ ትምህርት ዲፕሎም ምናምን አያስፈልገውም። አረብ ቤት ያለች ሴት አሁን ዲፕሎም ወይም እንትን ተመርቃ ምናምን አይደለም፣ ግን focus እንዳልኳችሁ አማርኛ የማይወራ ከሆነ ቤት ውስጥ ያን ሁል ጊዜ የምትሰማው ቋንቋ ከሆነ ለመልመድ ብዙም እንትን አይላትም፣ አያደክማትም ማለት ነው። ትለምዳለች። እና እሷም ልክ እንደዛ መልመድ ፍላጎት ካለሽ የሆነ ቋንቋ የሆነ እንትን ለማወቅ ስትፈልጊ የራስሽ ፍላጎት ካለሽ ትለምጃለሽ። ምን አባቱ ምናምን ብለሽ ደግሞ እንትን ካልሽው ደግሞ ልልመድ እንኳን ብትይ ፍላጎት ከሌለሽ በፍጹም ልትለምጂው አትችይም፣ ቋንቋ ለእንትን ለመናገር ማለት ነው። ሌላው ደግሞ ምንድነው ምንም እንደ እንትን አትዩት ማለት ነው። Comment የምትጽፉ ሰዎች ብር ብቻ መቀባባት ብቻ ምናምን የምትሉ አላችሁ፣ ግን መብቷ ነው። ሰው ባለው ነው። እውቀትም ከፈለገች መማር ትችላለች። ምንም ማለት ከፈለገች እንደነገርኳችሁ እንትን ማለት ትችላለች እና ምንም አይደለም ማለት ነው። ለማንኛውም ሰላማችሁ ይብዛልኝ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ይብዛልኝ። ስትገቡ በ like እና በ share በ subscribe ብትጀምሩልኝ በጣም ነው የምፈልገው ማለት ነው። ሰው አበረታቱኝ። የገባችሁን እወዳችኋለሁ። ሰላማችሁ ይብዛል።